ለሀገር ባለውለታ የሆኑ ወገኖችን በመደገፍ የትንሳኤ በዓልን ከነሱ ጋር በማክበር ህብረተሰቡ አጋርነቱን እንዲያሳይ የወደቁትን አንሱ የነዳያን መርጃ ማህበር ጥሪ አቀረበ። ማህበሩ ከ250 በላይ ድጋፍ ፈላጊ የሆኑ አረጋውያንንና ህሙማንን አቅመ ደካሞችን ከጎዳና ህይወት በማላቀቅና መሰረታዊ ፍላጎታቸውን በማሟላት ላይ እየሰራ ነው። በተመሳሳይ የመርካቶና አካባቢው ነጋዴዎች በቅርቡ ከጎዳና ተነስተው በማገገሚያ ማዕከል ለሚገኙ 350 ለሚደርሱ ዜጋዎች ከግማሽ ሚሊዮን ብር በላይ በማውጣት ድጋፍ አድርገዋል። ጋሻው ፋንታሁን ተጨማሪ አለው።
በአዲስ አበባ ከተማ አስተዳደር የካ ክፍለ ከተማ ወረዳ 1 በተለምዶ 41 ኢየሱስ በሚባለው አካባቢ ተገኝተናል። በዚህ ቦታ ደግሞ እንደ ሀገር የራሳቸውን ትልቅ አስተዋጽኦ አድርገው እንደ ሀገር መስራት የሚገባቸውን ለሀገር መልካም ነገር ሰርተው አሁን ግን የሚደገፋቸው የሚጦራቸውና እነሱን የሚንከባከባቸውን ያጡ የወደቁትን በመሰብሰብ እዚህ ድጋፍ እያደረገ የሚገኝ አንድ ተቋም ውስጥ ነው የምንገኘው። ይህ ማህበርም የወደቁትን አንሱ የነዳያን ማህበር ይባላል። በዚህ ማህበር ውስጥ እንደ ሀገር ትልቅ አስተዋጽኦ ያደረጉ፣ ትልቅ ስራ የሰሩ፣ ለዚች ሀገር የበኩላቸውን አስተዋጽኦ ያደረጉ አሁን ግን ድጋፍ የሚያደርግላቸው ያጡ ዜጎች ድጋፍ እየተደረገላቸው አግኝተናልና የአማራ ብዙኃን መገናኛ ድርጅትም በዚህ በመርጃ ማዕከል ተገኝቶ እነዚህ ዜጎች በዓልን እንዴት እያሳለፉ ነው፣ ሰውስ በምን መልኩ ድጋፍ እያደረገላቸው ነው የሚለውን ተዘዋውሮ ቃኝቷል።
አብረን እንድንሄድ ነው። ደሴ ነው።
መልካም ስራ የክፉ ቀን ስንቅ ነው ብለው የተነሱትና ላለፉት 21 ዓመታት በማህበረሰቡ ውስጥ ድጋፍ ፈላጊ የሆኑ አረጋውያንን፣ ህሙማንና አቅመ ደካሞችን ከጎዳና ህይወት በማላቀቅና መሰረታዊ ፍላጎታቸውን በማሟላት ላይ የሚሰሩት የወደቁትን አንሱ የነዳውያን መርጃ ማህበር መስራች አቶ ስንታየው አበጀ ለሀገር ባለውለታ የሆኑ የኛ ወገኖችን መዘንጋት የታሪክ ተወቃሽ ያደርገናል፣ ነገንም ያስረሳናል በማለት በማዕከሉ ያሉ ሰዎችን በተመለከተ ስለ ማንነታቸው ጥቂት አወጉኝ።
መርጌታ አይምሮ አወቀ ይባላሉ። 30 ዓመት በዳኝነትና በጻፊነት ሰርተዋል። ከዛ ደግሞ የቅድስተ ማርያም መርጌታ ናቸው። ካሳሁን ይባላል። ብዙ ጊዜ በፋርማሲስትነት ነው የሚያገለግለው። አዲስ አበባ ዩኒቨርሲቲ ዲግሪውን አግኝተዋል። ማስተሩን እየተማረ እያለ ያው ግራ ጎኑ መንቀሳቀስ ስለማይችል ወደዚህ መጥቶ አሁን እግዚአብሔር ይመስገን ለውጥ አለው።
ትናንት ለእናት ሀገራቸው ትልቅ ውለታን በመዋል ለኛ ያቆዩልን፣ አሁን ደግሞ በዚህ የአረጋውያን መጦሪያ ሙሉ በሙሉ የሶስተኛ ወገን ድጋፍ የሚያስፈልጋቸው እነዚህን የኛ ወገኖች በምግብ በመጠለያና ሕክምና በመደገፍ በኩል ሁሉም የበኩሉን እንዲወጣ አቶ ስንታየው ጠይቀው በዓልንም በቦታው መጥተው ከነሱ ጋር በማሳለፍ ኢትዮጵያዊ መደጋገፋችን እንዲያሳዩ ጥሪ አድርገዋል።
አብዛኛዎቹ እዚህ የምታያቸውም ሆነ እዚህ ያላነሳናቸው እናት አባቶቻችን ሜዳ ላይ ወድቀው ትውልድን እየረገሙ ነው ያሉት። ምክንያቱም ዝናቡ፣ ብርዱ፣ ውርጩ፣ የተለያዩ ጾታዊ ችግር ሁሉ ስለሚፈራረቅባቸው ትውልድን እየረገሙ ነው። ስለዚህ አመት በዓልም እኛ እርስ በርሳችን በጥሩ ሁኔታ እናሳልፈዋለን እንጂ እነዚህ የተጎዱ አባቶች እናቶች በተለያዩ ቦታ ወድቀው እያነቡ እየተለቀሱ ነው ያሉት። ስለዚህ አመት በዓሉን እንዴት ነው የምናከብረው ስንል እዚህ ላሉ ሰዎች ለሰበሰብናቸው ምዕመናኑ እየመጣ እየረዳቸው ነው ያሉት። በአዘቦት ቀንም በአመት በዓልም ጊዜ እንደዚሁ ያላቸው በሬውንም በጉንም እያመጡ እየረዱ ነው ያሉት። ዳይፐሩንም እየገዙ የምግብ እህሉንም እየገዙ በጥሩ ሁኔታ ኢትዮጵያውያን መስመሩን ካሳየናቸው በኋላ ያረዳዱን መስመር እየረዱ ነው ያሉት። ስለዚህ ህብረተሰቡ አለው የሚባል ሰው ወደዚህ መጥቶ ቢያይ በጎ ነገር ቢሰራ እኔ ጥሩ ነው ብዬ ነው የምለው።
በተመሳሳይ በጎ ተግባር ዋጋው የላቀ ነው እንዲሉ መስጠትን በውስጥ ያደረጉ የመርካቶና አካባቢው ነጋዴዎች በቅርቡ ከጎዳና ተነስተው በማገገሚያ ማዕከል ለሚገኙ 350 ለሚደርሱ ዜጎች ከግማሽ ሚሊዮን ብር በላይ በማውጣት የ16 ሰንጋና 200 ሺህ ብር ድጋፍ በማድረግ ትንሳኤን በደስታ እንዲያሳልፉ አድርገዋል። አቶ ሸዋንግዘው ገብሩ የመርካቶ ነጋዴ ጊዜያዊ ሰብሳቢ ናቸው። ድጋፉ ቀጣይነት እንዲኖረው እንሰራለን ይላሉ።
እኛም በቀጣይነት ለዚህ ፕሮጀክት ማስፈጸም የሚሆን ምናልባትም በየወሩ፣ በየሶስት ወሩ or በየአመቱ ማድረግ የሚገባን ነገር እናደርጋለን ብዬ ተስፋ አደርጋለሁ።
የድጋፍ ኮሚቴው አባላት ለወገን ደራሽ ወገን እንዲሉ ካለን ነገር ቀንሰን ይህን በማድረጋችን ደስታችን ከውስጥ ነው ብለው በቋሚነት ድጋፉን ለማድረግ ከመንግስት ጋር እንሰራለን ሲሉም በተለይ ለአማራ ብዙኃን መገናኛ ድርጅት ሀሳባቸውን ሰጥተዋል።
በቋሚነት እነዚህ ሰዎችን ለማቋቋም በተሻለ ስራ መስክ ላይ ከመንግስት ጋር ጎን ለመሆን ነጋዴው የራሱን ድርሻ ለማድረግ ዝግጁ መሆናችን በዚህ አጋጣሚ እናሳውቃለን።
አሁን ለምሳሌ እኔ ብቻዬን ከማደርገው ይልቅ አንድ ላይ ደግሞ 50 ሎሚ እንደሚባለው ማለት ነው፣ አንድ ላይ ደግሞ ብናደርገው የተሻለ ነገር ማድረግ እንችላለን።
እነዚህ ወገኖቻችን ለመደገፍ ሁላችንም በጋራ ባለን አቅም ብንሳተፍ ቁም ነገር እንሰራለን።
የአዲስ አበባ ከተማ አስተዳደርም ድጋፉን ከለጋሾቹ ተረክቦ ምስጋናውን አቅርቧል።